የሚደረግ ብዙ ነገር ነበር። እግዚአብሔር ይመስገን ያ ሁሉ የፈሰደበት የከሸፈበት፣ ነገም የሚጠፋው ጠፍቶ የሚጠነክረውም ደግሞ በመለኮታዊ ኃይሉ ጠንክሮ የሚጓዝበት እንደሆነ እንትን ማወቅ እንችላለን። እና እንዳለው እንግዲህ ብቻውን ኢትዮጵያን ወይም ኢትዮጵያዊነትን የሚገልጸው መሪ ዶክተር አብይ አህመድ ይባላል። በዚህ የማያምን ሰው አመክንዮ ያምጣ እላለሁኝ። እኔ ቢስሚላህ ራህማን ራሂም ብሎ ከሙስሊም ጋር ያወራል፣ ይናገራል። ኦርቶዶክስ ጋርም የኦርቶዶክስን ክብር ይላል። እዛ ጋር ተሰብሳቢ ሆነው ከመጡት ይልቅ ኦርቶዶክስ የት እንደነበረች ታሪኳ ነው። አሁን በዚህ ስርዓተ መንግስትና ምን ምን እየሰራች እንደመጣች፣ በተለይ ከበደላቸው አንጻር ምን ጥቅም እንዳገኘች፣ እንዴት እንደሆነ ያንን ዝርዝር ማስቀመጥ፣ even if ከመስከረም እስከ ጥር ድረስ ባለው 326 መግለጫዎችን ሁሉ ሰውየው ምን ያህል ነገሮችን በጥንቃቄ እንደሚያይና ምንም አይነት ለባንዳ አንደኛ በሽታውን ያውቃል። በሽታው በምን በምን መንገዶች እንደሚሄዱ ያውቃል። የደህንነት ሰው ነው። በደህንነት ሰው እሱን መሸወድ አይቻልም። ወታደር ነው። በወታደርነትም አሁንም መሸወድ አይመችም። በሃይማኖት ሰበብም እስልምና የሚባል፣ ክርስትና የሚባል፣ ፕሮቴስታንት፣ ሁሉንም እምነቶች ቃሉን ያውቃል። በተግባርም ለመኖር በሚያስችል ጭምር ስርዓተ መንግስቱንና በዚህ ከውስጥ መሆን ከውጭ አሻጥሮች ደግሞ እንዴት እንደሚፈጠሩ፣ ለማኝ ሰው በበሰበሰ ስንዴ፣ የተቀቀለ ስንዴ የሚለምን ሰው በምንም አይነት መልኩ ነፃ ነኝ ማለት አይችልም የሚል ሙሉ ድምዳሜ፣ ከዛም በዛ በተላላኪነት በሽቅጦ የኖረውን ምክር ቤት እንደምታውቁት ዛሬ ሀሳቦች እንኳ ተለያይተው በግልጽ እየተወራ ብዙ freedom ኦች ነፃነቶችን እናያለን። So እዛ ላይ ሲመጣ ደግሞ ያን ቆሻሻ ነገር አጠመቀው ወይም ያንን ክፉ መንፈስ ከዛ ቦታ በመጀመሪያው የጽሁፍ ንግግሩ አባረረው ብዬ ነው እማምና ከዛም ጀምሮ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን ብሏል። ሱሌማኔ እኔ አንድ ነገር አለ፣ ጉባለች ኢትዮጵያ ማድረግ እፈልጋለሁ። ምን ማድረግ እንዳለብኝ ሚዲያችንን የሚረዳ አንድ ነገር እዘዙኝ። ይህ የእኔ ማመልከቻ ነው ከአክብሮት ጋር ብሏል ሱሌማን አልቃድር። ስለዚህ ያው እንግዲህ ወደፊት አምጥተን እኛ በሰውነት በምንም መክፈል ያለብንን ለመክፈል ዝግጁ ከሆን፣ እንደምታውቁት እኔ በግሌ መልካም ነገር ሳላደርግ ወይም ደግሞ የሆነ ለሰው ልጆችና ፈጣሪንም ለሰው ልጆች የሚጠቅም፣ ሀገር የሚጠቅም፣ ፈጣሪንም የሚያስደስት መልካም ስራ ሳልሰራ ማለፍ ወይም መሞት አልፈልግም። ያንን ሳላደርግ፣ ያንን ደግሞ የማላደርግበት አቅም ካለ ደግሞ ወይም ያንን እንደማላደርግ ካወቅኩ ደግሞ መኖር አልፈልግም። ሰው የምኖረው ያንን ነገር ለማሳካት ነው። ያንን ለማሳካት እየሞከርኩ የሚሆነውን ነገር ለማድረግ ወደፊት መሄድ ነው። እሱን የማደርግበት ደግሞ አቅም ከሌለኝ ወይም ደግሞ ያንን እንደውም እንዲህ ተስፋ በሚያስቆርጥ አይነት ወይም እንደዛ አይነት ነገር የለኝም። በእርግጥ ግን እንደዛ ከሆነ መኖሬ አስፈላጊ አይደለም ማለት ነው። ለቁጥር ብቻ እኔ በግሌ ነው፣ ይሄ የግል እምነቴ ነው። በእኔ ምክንያት ብዙ ሰዎች እንዲደሰቱ፣ ፈጣሪ እንዲመሰገን፣ መታዘዝን የሚመስል ነገር የሚያስደስት ነገር ስለሌለ ያንን ስሜት ነው በውስጥ ያለው። እና በግልጽ እዚህ ጋም ስንመጣ ብዙ ነገሮች fight አለ፣ ዋጋ ይከፈላል። ወይም ገና ሳይጀመር ብዙ ቀረርቶና ብዙ እንትን አለ። ገዳይ ገዳይነቱን ነው። ያው መሀይም የሚፈክርበት አንድ ነገር ብቻ ነው ያለው፣ የአውሬነት ባህሪ ነው። ሰው እንደዚ አይነቱ ደግሞ እውነትን እስከያዝን ድረስ፣ ውስጣችን በመልካም ነገር እስከተሞላ ድረስ እና በእውነት ለእውነት ያንን ነገር ለማሳካት የምንሰራ ከሆነ ክፉዎች እዛ ጋር ስኬታማ እንደማይሆኑ እናምናለን እና መልካሞችም አያሸነፉም ማለት ነው። እውነት ያሸንፋል እያል ትናንትና ያለውን ቪዲዮ ብዙ ነገሮች ነካ ነካ አድርጌ ነበር። I think 400 ሰው አካባቢ አይቶታል፣ ግን ችግር የለውም። እኔ ብዙ ሰው ባለማየቱ እሱን ደስ ብሎኛል። ምክንያቱም ብዙ ሚስጥር ነክ አይን ያለው ያያል። ብዙ ሚስጥር ነክ ነገሮችን ተናግሬ ነበረ። ምናልባት ርዕሱንም አሰጣጡን የሰጠሁት በዛ መልኩ ሆን ብዬ ነው። ሰዎች ምን ያክል እንደዛ አይነት ነገር የእናት አባቶቻቸውን የሀገራቸውን ሚስጥር ለማወቅ ይጥራሉ ብዬ ስላሰብኩና የተቋቋምኩትም ነገር አለ። በጠቅላላው ባንዳና ክፉ ነገር አይደለም በኢትዮጵያ በምድራችን ላይ አያሸንፉም። ፈጣሪ በክብሩ የሚገለጥበት ወቅት ስለሆነ ብለናል። ያ ነው የሚቀጥለው እንግዲህ። እና እንግዲህ ብቻውን ኢትዮጵያዊነትን የገለጸልን ጠቅላይ ሚኒስትር ዶክተር አብይ ጠላት ለመነጠል ሲል የሚጮህባቸውን የክፋት ጩኸቶች ሁሉ በመልካም ቀይረናቸዋል ወይም እነዚህ ጠቅመውናል ብዬ ነው ያስቀመጥኩት። እነሱ ጠቅላይ ሚኒስትሩ ከፕሮቴስታንት ጋር ብቻ ወስዶ ለማጋጨትና ጠቅላይ ሚኒስትሩ ዛሬ ትናንትና እንደዛ በተናገሩት ላይ እናንተም የኛ መንግስት ነው ትላላችሁ፣ እንደዛ ለምን ትላላችሁ የሚል ጥያቄ እየጠየቁ ነበር።
ያንተም የኔ ነው ያም የኔ ነው እያለ ከዛም ማግለል፣ ያም ወደዛ እየገፋ ያም ወደዛ እየገፋ ከሁሉም ነጥሎ ብቻን ለማቆም ነው እቅዱ የተደረገው። ክርስቲያን ነኝ ክርስቲያን ነኝ እያለ ክርስትናውን ረስቶ የግዳይነት መንፈስ የተጠናወተው ሰው ሙስሊም ነው ብለው ይነግሩታል። ሙስሊም ነኝ ሙስሊም ነኝ እያለ ጭራሽ ሰላም outcome ኡ ወይም ፍሬው የሆነን እስልምና፣ እስልምና ማለት በቃ ጠቅላላው ከስሙ ላይ ስትነሱ outcome ኡ ወይም መጨረሻ ፍሬው ሰላም ነው። ያን ሰላም ፍሬው የሆነን ሂደት የሚሄድን ሙስሊም የማይወክል በዛ ስም ግን የሚጠራ ሰው እንትን የሚል ያቺ ድክመቱ ወደዛ ከሆነ በዛ ጥላቻ ያጠምዱታል። አይ ሸኔ ነው፣ አማራ ጠል እንደዚህ የተባለ የሚገፋው ቦታ ተቀባይ ለማጣት የሚደረገው ከቤት ጀምሮ ያን ሁሉ ነበር። ግን እሱን በሄደበት ቦታ ሁሉ ያንን ይሆናል፣ ኢትዮጵያን ይገልጣል። ኢትዮጵያዊነትን ይዞ ወደ አንዱ ሊገፋ የማይችል፣ አንድም ቦታ ላይ ጉድለት የሌለው፣ ማንም ሰው ይህን ሰው ቀድሞት የሚተች ሰው የተሻለ ስለሚሆን ወይም መሆን ስላለበት እንዲሁ ከመጮህ ውጪ ነጥብ ጠቅሶ ይሄን ሰው በዚህ ቦታ ላይ ጉድለት አለብህ ለማለት አልመቻልም። እንዳልኳችሁ የመዝናኛ ፓርኮች አለም ዛሬን አይደለም፣ ዛሬ አይታይም። ዛሬ ስንዴ ለምን ትዘራለህ፣ ለምን ዛፍ ትተክላለህ ይላሉ። ያው ዛፍ ያልተከሉት ምን እንደሚሆኑ ነገ ለእነሱ ወጥመድ የማይመች ስራ ከዛሬ ጀምሮ እየሰራ ስለሚሄድ ዛፍ ለምን ትተክላለህ፣ ስንዴ ለምን ታለማለህ፣ እንደዚህ መዝናኛ ለምን ምን ያደርጋል፣ ይሄ በልቶ እንዳይበላ ምናምን እንዲሞት የሚያደርገው ማን ነው? እነዛ ሰዎች ይህን አማራጭ ብለው የሚሉ ሰዎች አይደሉም። በየሄዱበት መንቀፍ ነው። ሰው የተቀጠሩት እነሱ ስራቸው ነው። እኛስ እኛ ስራችን መስራት ነው። እሱም ብዙ ጊዜ እከታተለዋለሁና የሆነ ጊዜ ታስታውሱ ከሆነ አንድ ፕሮጀክት ስትጀምሩ ወይም አንድ ስራ ስትጀምሩ ከ100 ሰዎች መካከል ደጋፊያችሁ የሚሆነው 5% ብቻ ነው፣ ወይም አምስት ሰዎች ናቸው ከ100 ውስጥ። ይሄ 25% እንግዲህ አምስት እጥፍ ማለት ነው፣ በተቃዋሚነት ይሰለፋል። ያ ነገር እንዳይሳካ ድንጋይ በመኮልኮል ወጥመድ በመጣል ማለት ነው። ሌላው 70% በመስራት የምታመጡት ወይም ባለመስራት ደግሞ የምታጡት ነው። 70% ማለት ነው። እንግዲህ ደጋፊ አንድ ሰው ስራ ሲሰራ ወይም የሆነ ነገር ላድርግ ብሎ ሲያቅድ 5% ብቻ ነው ድጋፍ ያለው የሚል ንግግር ተናግሮ ነበር ዶክተር አብይ። 25ቱ ግን አምስት እጥፍ እግር ጎታች፣ አጣጣይ፣ ናቂ፣ ወቃሽ ምናምን አለ። እንግዲህ አምስት እጥፍ ሰው ያንን ጥሶ 70%ቱ እነዛ ክፉዎች ከተሳካላቸውና መስራት የማትችሉ ከሆነ እነሱ የሚወስዱት ቁጥር ይሆናል። አይ ያ ነገር ደግሞ በስኬት ከመጣ 70% ወደ ስኬቱ ስለሚሄድ በዛ መልኩ የሚያሸንፍበትን ሁኔታ እሱን ነው እያየን ያለ ነው። እና በጣም ደስ የሚለው ሲናገር አሁን ንግግሮችን እሱ መግለጫ በመስጠት ብቻ ብዙ ነገሮችን ማክሸፍ ማፍሰድ ይችላል። አንደኛ የተረጋጋ ነው። በተለያየ ቦታ ላይ ያዝነው ተማሩ ምንም ምንም የሚባል የሆነች ጥርጣሬ ይኖረዋል። ልጁ ሲናገር፣ ዶክተር አብይ ሲናገር ግን እነዛ ጥርጣሬዎች ሁሉ ከሱ የሉም። ፍጹም መረጋጋትና ፍጹም በራስ መተማመን ይታያል። ይሄን እያያችሁ እንግዲህ ምን እንደሆነ ከዛ ቀጥሎ ይሄን አለመከተልና እዛው ቦታውን ገብቶ እኔም ለማገዝ ሞክራለሁ፣ ነገሩንም አውቃለሁ፣ ለማመስገንም ለመውቀስም ብሎ ለማለት ወደዛ መቅረብን መናፈቅ ያስፈልጋልና እንደዛ አይነት ነገሮች ስላሉ ያልታደለው ይህን ሰው ወይ ዝም አይል አልተረዳሁትም አልገባኝም ብሎ የሻበትና የማይተርፈው ደግሞ እሳደባለሁ ብሎ ይነሳል። ታዲያ እንግዲህ የኢትዮጵያ አምላክ ዋጋውን ያገኛል። ስለዚህ ወደዛ ሲገፉ ወደዚህ ሙስሊም ናቸው፣ ክርስቲያን ናቸው፣ ኦሮሞ ናቸው፣ አማራ ናቸው፣ ወታደር ናቸው፣ ደራሲ ናቸው፣ የሳይበር ባለ እውቀት ናቸው፣ መሪ ናቸው፣ የደህንነት ሰው ናቸው፣ ሜካፕ ዝሞ የሚያጌጊጥ ምናምን ንጽህና መጠበቅም እኮ ጎበዝ ያስነውር ነበር። እኔ በጣም ካዘንኩበትና ፈጣሪን ስራውን እንዲሰራ አምርሬ ከጠየቅኩበት አንድ ቀን ለዚህ ለዚህ ለተደረገው ነገር ሁሉ ፈጣሪ አብዝቶ ይመስገን ብለው ፈጣሪን አመሰገኑ ዶክተር አብይና የዛን ጊዜ በተለያዩ ሚዲያዎች ላይ ለምንድን ነው ፈጣሪን የሚያመሰግን? እኔ አላመሰግንም ይሆናል። እስትንፋስ ያለው ሁሉ ፈጣሪውን ያመስግን ነው። ዳዊት ወይም ዳውድ ነው የጻፈው። እግዚአብሔርን ያመስግን በሚል ነው። ፈጣሪውን ያመስግን እስትንፋስ ያለው ሁሉ ነው የሚለውና ማመስገን ነውር ሆኖ ሲወቀስ ስታዩ ግን እነዚህ ሰዎች ማን እንደተዳፈሩ በማን እንደቀኑ ተመልከቱ። እና መያዝ ስላልቻሉ ያልኖሩትን ሁሉ እየኖረ እየበለጠ ሄደ። የእሱን ድል ከፍ ማለቱን አይቼበታለሁ። እስካሁንም በመጣንበት ላይ እንኳን አይደለም ለውድድር ሊቀርብ የሚችል ሰው ላገኝ፣ የሆነ የሰራቸውን እንኳን ነገሮች ለመዘርዘር የሚችል ሰው አላገኘውም። እና ለሰው ልጆችን የቆሻሻ ማጠራቀሚያ የነበረውን ቦታው እንዴት ነው የሚያየው? እንዴት ነው አይኑ እንትን የሚለው? ምን ምን አይነት ልጆች ሁሉ እንዳሉ አላቅም። የሚሰሩ ስራዎችን ታምር ነው የሚመስሉት በተለያየ ሁኔታ ላይ ስታዩና ይህን ሁሉ ነገር እያደረገ ሄደ። በሁሉም ላይ ኢትዮጵያን ኢትዮጵያዊነትን ያጎላ ያንጸባረቀ ነው። ምክር ሀሳቦቹ ራሱ በጣም ደስ ይላሉ። ይህ በጣም ደስ የሚል ብዙ ሰው ይማርበታል ብዬ እላለሁኝ። መትረፍ የፈለገ ወይም ሕሊናው ቀልቡ ያልደረቀ ሰው ማለት ነው። እና በቃ ጠቅላይ ሚኒስትር ዶክተር አብይ እንግዲህ አህመድ የኢትዮጵያ ኢትዮጵያዊ ናቸው። የሁላችንም ወንድም፣ የሁላችንም ቤተሰብ፣ የሁላችንም ጀግና ልጅ ዶክተር አብይ። እንግዲህ በሽታ የሚጸናው ከውስጥ ተመሳስሎ ሲከሰት ነውና ይህንን እንግዲህ ከውስጥ በማመሳሰል እኛን የሚመስሉ እንደዚህ እንደዛ አይደል አሁን ትንሽ እንደዚህ እያደናገሩና እያታለሉ ያሉት ሰው እንደዛን የሚመስሉ ከውስጥ የሚበቅሉ በሽታዎች ብዙ ነበሩ። ያልተሳካላቸው በአጭር የቀሩ በሽታዎች ኢትዮጵያና ኢትዮጵያዊትን የተሰጣቸውን ክብር ሁሉ ለውርደትና ለኪሳራ ለኢትዮጵያዊነት እንትን ማለት ለመጠቀም የሞከሩ ማለት ነውና የዓለማችን ልዩ ልዩ ፖለቲካዊ በሽታዎች በተመሳሳይ ወይም በተመሳስሎት ከውስጥ በመነሳታቸው በጣም ከተስፋፉምና ብዙ ችግሮችንም ከፈጠሩ በኋላ ስለሚታዩና መመሳሰሉም እንደገና አሁንም ለማጽዳት ስለሚያስቸግሩን በቶሎ ለመቆጣጠርና ለማጥፋት ያስቸግራሉ። ይሄ ተመሳስሎ መግባት ተመሳሳይ የሆኑ በሽታዎች በተለያየ ጊዜና ሰዓት ላይ መከሰታቸው ብቻ ሳይሆን እነሱ አንደኛ የምናውቃቸው በጣም መጥፎ ፍሬ ካፈሩ በኋላ ከውስጥ በጣም ገንግነው ሰንሰለት ሰርተው ስለሆነ ያንን ጥፋት እንትን ለማለት እንትን ይላል። እንደገናም ተመሳስሎ የሚተርፍ ስለሆነ፣ ምክንያቱም አሁን በእኛ ሰፈር አካባቢ ያለው መሳሪያ ሲይዝ ብቻ ነው ወታደር የሚሆነው። መሳሪያውን ከደበቀ ተራ ግለሰብ ነው። የራሱ የሆነ ዩኒፎርም፣ የራሱ የሆነ አደረጃጀት፣ የራሱ የሆነ ቋንቋ፣ የራሱ የሆነ ምንም ነገር አይመስልም ወታደር ለመሆን። So ተነስቶ ተደብቆ እንትን ይላል። ሲመቸው ይተኩሳል፣ ሲመቸው ይሰርቃል፣ ሲመቸው የሆነ ሰብሳቢ የለሽ ግን የጥፋት እጅ ሆኖ የሆነን ነገር ስለሆነ ያ ገብተህ በምታጸዱበት ሰዓት ላይ አሁንም ተመሳስሎ ሊተርፍ ስለሚችል እንዲህ አይነት የውስጥ መመሳሰል ወይም ተመሳስሎ የሚያድጉ በሽታዎች ከዘመናትን የሚሻገር ስራ መስራትን የሚጠይቁ ናቸው ማለት ነው። በአንድ ቀን ጠዋት ወይም በአንድ ዓመት በ2 ዓመት እንደዚህ ሳይሆን በየቀኑ የሚሰሩ ሁሉም ሰው የሚሳተፍባቸው ወኪሎቻችን ጥቂት ቢሆኑም እነሱ ደግሞ የሰጠናቸውን ውክልና ተጠቅመው የሚያስፈጽሙበትን አቅም መፍጠር ነው። So የሆነን ማስረከብ የሆነ በቃ ተስፋ መቁረጥ የሚሰሩትም እንደዛ ነው። ደግሞ ህግ አለ እንዴ? ደግሞ ሃይማኖት አለ እንዴ? ደግሞ ማን መሪ አለ እንዴ? ደግሞ ፖሊስ አለ ደግሞ እንደዚህ ብለን እያማረርን ብቻ ችግሩን አቅፈን እየተቃጠልን እንድንኖር የሚደረጉ አሰራሮችን no፣ ይሄ ነገር የምሄደው የምችለውን ያህል እሄዳለሁ፣ ያ ሳይሆን ይቀራታል እንጂ በሚል ነገሩን ለመጋፈጥ ወደፊት መሄድ። ምክንያቱም ገዳይ ገዳይ ነው፣ ዘራፊ ዘራፊ ነው፣ ባንዳ ባንዳ ነው። በየተራ ወደ ውርደት ከመሄድ ይልቅ በክብር በአንድነት ወደፊት ሄዶ አገርን መስራት ነው እንጂ በመሸሽ የሆነ ስም በማውጣት ምናምን የሚያመልጡት አይነት በሽታ አይደለም አገራችን ላይ ያለው ማለት ነውና ከትናንት በስቲያ ነው እንደዛ ኡስታዝ ትናንትና ይመስለኛል ያቀረበውን አይታችሁት ይሆናል። እኛ ሙስሊሞች ነን፣ እኛ አክራሪ ነን እንደዚህ ብለው የሁድ አማጽያን ነው እንደዛ የሚባሉት ማን ነው የ Brotherhood የሚባሉት የግብፅ ውስጥ ያሉት ኢትዮጵያን ግን ሊወጋ የሚችል ማንኛውም አካል ኢትዮጵያ ውስጥ ከበቀለ ስፖንሰር እናደርጋለን፣ አብረነው እንሰራለን። ወያኔንም እንደዛ አድርገን ነው ደግፈን የእኛን ታንክ አውሰን ያስገባ ነው። ኢሳያስ አፈወርቂንም እንደዛ ነው ያደረግናቸው። እና እንደዛ የመሰለ ነገር ስንሰማ just እዚህ ጋር ያሉ ሰዎች የማን ክፉ እጅ እንደሆኑ፣ እንዳውም ኦርቶዶክስ እኮ ለምንድነው ብዙ ስራ ሰርታችሁባታል፣ ጳጳሳትም ከመሾም ጀምሮ እዛ ጋር ኦርቶዶክስ ለምንድነው የግብፅን ጥቅም ለማስከበር ወደፊት መጥታ ያልሰራችው፣ አባይ ግድብና መሰል ነገሮችን ለምንድነው ማስቆም ያልሰራችው ብለው የእኛ ሰዎችን ገመና እዛ ጋር አስረድተውናል ማለት ነው። እምነት ባለበት ሀገር ውስጥ እንግዲህ እምነት ወይም ሃይማኖት ባለበት ሀገር ውስጥ የሀገር ባለቤት የሆነው ሕዝብ ሁልጊዜም የሀገሩ ባለቤት ነው። እምነቱን በተግባር የኖረው ጊዜ ማለት ነው። እምነቱን በተግባር ይሄ ሀገሬ ነው፣ ይሄ ሀቄ ነው፣ ይሄንን እንደዚህ እያለ እየኮተኮተ መስራት ያለበትም ስላለ ማለት ነው። ስላለ ወላጆችና ህፃናትን ወላጆችንና ህፃናትን በየእምነት ተቋማቱ ማስተማርና ቃሉን በልቦና ማስረጽ የሃይማኖት አባቶች የየዕለት ተግባራቸው ስለሆነና ያንንም በተግባር ካስተማሩ እጅግ ያማረና በፈጣሪው የሚመካ ትውልድ ይፈጠራል ማለት ነው። አስታውሱ፣ የሃይማኖት አባቶች ካስተማሩ ወላጆችና ልጆችም በዛ ይከተባሉ፣ ቃሉን ያውቃሉ። ፈሪሃ እግዚአብሔር የፈጣሪን ቃል የሚፈሩ፣ በእምነታቸው የጸኑ፣ በቀላሉ የሚገሩ፣ ቃሉን መንገር ብቻ ቀድሞ ሁሉን ያውቃሉ፣ ሕግ ሁሉ ያውቃሉና ያንን አይነት ትውልድ ይፈጠር ነበር ነው። So ምን መጣ? ስለዚህ በየትኛውም የኃላፊነት እርከን ላይ የሚሾሙት ከዚህ መካከል ነውና የስነ ምግባር ብልሹነት አይፈጠርም ነበር ማለት ነው። ይሄ ከሆነና ወላጆችም ወደዛ ወስደው የራሳቸውን ከተወጡ፣ የሃይማኖት አባቶችም በየትኛውም እምነት ላይ ያሉ ልጆች ላይ ተሰርቶ ቢሆን ወይም ያናስተምረው ቢሆን ኖሮ መንግስት የሚባለው ከዛ ነው የሚወጣው፣ ህዝብ ነው። የመንግስት ወኪሎች ይባላሉ አሁን ያሉት። So ስርዓተ መንግስቱ ላይ ከየትም ይምጣ ከየት የሚመጣው ለመስራት ነው። እሱ እንኳ ቢሳሳት እዚህ ጋር የሚቆጣጠረው፣ የሚያክመው፣ የሚያድነው፣ ያንን መጥፎ ምግባር ወይም መጥፎ ነገር እንዳይፈጽም የሚጠብቀው ህዝብ አለ ማለት ነው። ምን የሆነ ሃይማኖታዊ ቃሎችን ያወቀ፣ በዛው ላይ ለየትኛውም ዋጋ እንዴት እንደሚከፈል፣ በየትኛውም ሃይማኖት ለሀገር ምን ክብር መስጠት እንዳለብን፣ ለመሪዎቻችን ምን ያህል ክብር መስጠት እንዳለብን፣ ለሰዎች የሰውን ሀቅ መንካት እንደሌለብን፣ ከእንደዚህ አትስረቅ፣ አትግደል፣ በሐሰት አትመስክር፣ ሰውን አትወንጅል እንደዚህ የሚሉ አስርቱ ትእዛዛትን እንኳ ብቻ ብናስታውስ እነዚህ ሁሉም ላይ አሉ። ግደል የሚል የለም፣ ስጥ ነው የሚለው፣ አብላ ጠጣ ነው የሚለው፣ ውደድ ነው የሚለው፣ በፍቅር አሸንፍ ነው የሚለው። እሱን ቃል ቢንጠቀም እኛ ይሄ እየተጠቀመ ቢኬድ ከዛ ካድሪ or ቢሄድ የተወሰነ ወይ ምቾት እንትን የሚለው ወይ ስልጣን የሚያባልገው ሰውኛ ወይም ነፍስያ የሚባል ስጋ መልበሳችን በዛ ብቻ የሚፈተኑ ግን ጥቂት ነው የሚሆኑት። እንደዚህ ነውርን በአደባባይ መስራት፣ የተሰጠን ስልጣን ለሽፍታ ማከራየት፣ ፍርድን ማጣመም፣ ያልሆነን ንብረት መውረስ፣ እንደዚህና አሁን እንትን ያለበት በተቻለ አቅም ለማጭበርበር ነጋዴው ሁሉም የሚነሳበትን አይነት አይፈጠርም። ያ ቁብስናውም ጵጵስናውም ያቺ ቦታም ማለት ነው ቃሉን ሳይሆን እንግዲህ መሳሪያ መከዘኛም አትሆንም ነበር ማለት ነው። So ነገር ግን እንግዲህ የዛሬው ነባራዊ ሁኔታ ከየት መጣ ስንል ሁሉም ተጠያቂ ነው። መጠኑ ይለያያል እንጂ የሃይማኖት አባቶች ዋናውን ይወስዳሉ። እና ትናንትና ከትናንት በስቲያ ማየታችኋቸው ከሆነ መሪዎችን እነሱ በጸሎት ሲሄድ አንድ ሰው ጸሎት ካበዛ ሁሉም ችግር ይፈታል። ሁሉም ችግር ይፈታል። ምንም ምንም የሚል ሰው ካለ ይጸልይ። ነገር ግን ጸሎት ምን ያደርጋል? ራስም ቢሆን አስመሳይነት ካለ አብሮ ይጠርጋል። እንደውም ቀድሞ የሚመታው ሐሳዊ መሲሁን ነው። እየጸለየ ወይም ዱዓ አረጋለሁ እያለ እሱ ግን ያንን የማይኖር ከሆነ መሪ የሚሰጥህ ከፈጣሪ ነው። ሀገር የሚሰጥህ፣ ልጅ የሚሰጥህ፣ ሚስትም ባልም የሚሰጠው፣ ጓደኛም የሚሰጠው፣ ገንዘብም፣ ህይወትም፣ ጤናም ሁሉም ነገር የሚሰጠው ከፈጣሪ ነው። ስለዚህ ያንን የሚያስተካክል ሰው ከጠፋ፣ ጓደኛ ከጠፋ ሰውየው ምን ያድርግ? ይጸልይ፣ ዱዓ ያብዛ። ያንን ካደረገ okay። ሱሌማን አልቃድር ተባረክ። እንግዲህ አላህ ዋጋውን ይክፈል። ወዳጆች super super stickers ይሰራል እኮ ሚዲያችንን እንርዳ። አመሰግናለሁ። ተባረክ። በወጣ የተካ እንግዲህ ጾሙ ደግሞ ጾመ በረከት ይሁንልህ። ተባረክልኝ። በጣም ነው የማመሰግነው ሁልጊዜም ለምታደርገው በ membership ኡም ሰዎችን ሁሉ እየጋበዝክ የምታደርገውን ነገር በሙሉ አመሰግናለሁ። ተባረክ። ጾሙ የፍሬ ይሁን። ከዚህ ከምናየው እና ከምንሰማው መጥፎ ነገር ሁሉ ወጥተህ እንግዲህ ሀገራዊ ክብርህን ይዘህ በሀገር ላይ መልካም ፍሬ እንድታፈራ በፈጣሪ ስም እለምናለሁ። ተባረኩልኝ። አመሰግናለሁ በጣም በጣም። እና ያንን ፍሬ አንዱ በአንዱ በማላከክ የሚያመልጠው ሳይሆን ስህተቱ የጋራ ነው። እኛም እንስራ። የትምህርት ፖሊሲ ላይ ያለውን ሁኔታና እንደዛ አይታችኋል። ትናንትናም ንግድ ባንክ ላይ እንደዛ ሲሆን ችግሩ ተፈጠረ ወይ ሲባል የሆነ ነገር ወደኋላ ማየትና ያንን system ራሱ እንዴት ሸውደነው ወይም እናመልጣለን ብሎ እንዴት እንደሞከረ እኔ I don't know። እንዴት አመልጣለን ብሎ ወይ ካሜራ አለው፣ lag ቢያደርግ ቢጓተትም transaction ኑ ቆይቶ ሊያመጣው ይችላል። በእንደዛ አይነት ነው ወይ እንትን የምንለው? እና በዛ ልክ እየተደዋወሉ ምን እያሉ ያንን መጥፎን ነገር እንጋራ ብሎ መነሳቱ ይሄ እንደ ሀገር በጣም እንትን የሚል ነውና ሰይድ አሊ ስምህን እንትን በለው በዚህ ቀን ቢያንስ ምንም ነገር አትናገርና ሲበታትን የምትለው እዚህ እዚህ ቦታ እኔ ተበትኛለሁ፣ እኔ እንዲህ አይነት ደርሶብኛል ብትል በጣም አሪፍ ነው የሚሆንልህ ወንድሜ። ያንን ካላደረግከው ግን አንተም ትጎዳለህ። አሁን እንደዛ አይነቱ ስሜቱን ብቻ ይዘህ አሁን ስትሰቃይ በጣም ነው እንትን የምትለው፣ በጣም ነው የሚጎዳህ ራሱና እንደዛ አይነት ውስጥ አትሰቃዩ። ምክንያቱም በግልጽ ይሄ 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 ነገር ብላችሁ አስቀምጡ። ከዛ በዚህ መልኩ ላይ እኔ ሄጄ ነበር፣ በዚህ መልኩ አትሄድም ተባልኩኝ ብሎ መናገር በቃ እንጂ ዝም ብሎ ብትናገሩ አሁን እውነት ብትይዙ ራሱ ማንም ሰው አይሰማችሁ። ምክንያቱም የሚሳደብ ሰው እውነት ስለያዘ አይደለም። ሀቀኛ ሰው ሲናገር በራስ ይተማመናል፣ ይረጋጋል፣ ጤነኛ ይሆናል እና በሽተኛም ባትሆኑ ከዛ እንደ ስትናደዱ ቆይታችሁ አንድ ጊዜ እንደዚህ ነገር ብትሉ ነው ራሳችሁ ነው የምትገልጡ። እኔ አሁን ዶክተር አብይን እንደዚያን መጀመሪያ ምን ያህል አጠነከርኩት፣ ምን ያህል አጀገንኩት በሚለው ራስን መጠየቅ፣ የራስን ድጋፍ ለስድብ ብቻ ካዋጣህ ደግሞ አይገባም እንደዛና በዚህ ወቅት ላይ በተለይ እኔ ጾመኛ ነኝ በሉ የሚል የጉልበትም ሆነ የገዳይነት መንፈስ ቢመጣም I think እንደዛ ነው የሚለው ቃሉ እና በዚህ ቃል ራስን እንኳን ለአላህ ብትሰጥ ሰማዩንም ምድሩን የሚቆጣጠር ጌታ እኮ አለ። በሱ እንኳን ብታምን ኖሮ ሁሉን ነገር አስተካክሎ የሚሰጥህ ጌታ አለ። ግን ያ አያዳላም። እያሾፍክ ከሆነም በቃሉ መጀመሪያ አንተን ይሆናል የሚመታውና እንደዛ አይነት ነገር ላይ ጸሎት በጣም ወሳኝ ነው የምንለው። በተለይ ሀቀኞች በጣም የሚጠቀሙበት፣ የሚያሸንፉበት፣ የትኛውንም ነገር የሚፈቱበት፣ ሰማዩን ምድሩን በየት መጣ የማይባል ግን ፍቹ ቅርብ የሆነ አቅም ያለው ሲያደርጉት ቀላል የሚመስል ጸሎት እና እነዚህን በኃጢአት በነውር በሐራም የበሸቀጡ የተለያዩ ጽንፈኞችን መጥረግ ያልቻልነው ራሱ የኛ ንጹህ አለመሆን ነው እንጂማ ከኛ መካከል ላይ ንጹህ ብንሆን ሰዎች ለዱዓ በይቅርታ መጀመሪያ ይቅር ማለት፣ ሀቅን መጠበቅ፣ ከዛ ለዱዓ እንትን ሲል ጧራ መሆን፣ ቀልብንም ማጽራት፣ ሰውነትንም ማንጻትና ትክክለኛ እቅድን ለፈጣሪ መንገር ፊት ለፊት ያን ነገር ማሳካት ይቻላል። እና ጸሎት ሊያደርግ የተቀመጠው ሰው ሳይነሳ ነው ዝናብ ከተጠየቀ ዝናብ የሚፈታው፣ ሌሎች ነገሮችም ሲደረጉ እና የተሰሩት ነገሮች ደግሞ እንዲህ አይነት መተሳሰብ፣ እንዲህ አይነት መተማመንና አብሮ መቆም እንዳይኖር ጥርጣሬ በሁሉም ልብ ውስጥ እንዲሰርጽና የፈጣሪ መለኮታዊ ማናዊ አቅም እንዲያጣ ሐራም ማብላት፣ ሐራም ማሰራት፣ ሐራም ማናገር፣ የውሸት ወሬ ሰዎች ሲያወሩ ሲውሉ ፈጣሪ እንዳይሰማቸው ሐራም ተነካኩ፣ ቆሻሻ ነገር ተነካኩ፣ ከዛ ራቁ ማለት ነው። ከዛ ከራቁ በኋላ ደግሞ ቀድሞ የተዘጋጀው ወጥመዱን የዘረጋው ጠላት ስለሚያሸንፍ በዛ አይነት ስሜት እንትን ያለ ነው እንጂ እኛ በይቅርታ አንድ ከሆንን ሁሉን ነገር ማስተካከል እንችላለን። ሁልጊዜ እንደምንለው መሪዎቻችንን በሀቅ ያኑራቸው፣ ሀቅ ይሙላቸው፣ መከላከያ ሰራዊታችንን አቅም ይስጠው፣ እውነት እንዲያገለግል እውነቱን ይሙላልን የምንለው አሁንም ይሙላልን። የእውነት ልጆቻችንን እውነት ይሙላልን፣ ሀቅ ይሙላልን፣ ያበርታልን። በዛ በመጥፎ ነገር ሳያስነካካ በጥሩ ነገር ላይ መልካም ያድርግልን። ጥሩ መሪ፣ ሳንነግረው ችግራችንን የሚሰማ መሪ ብዙ መጽሐፍት ላይ ሃይማኖት ላይ በጣም ይነገራል። እኔን ተዋችሁኝ አማጺውን ማን የሚባል የሆነ ቃሉ እንትን ብለው ለሱ ሆናችሁ እኔም ለሱ ተውኳችሁ ይላል የሚል አለ። ብዙ ነገር እንዳልኳችሁ አልፋቲሃ ለሚያምን ሰው አልፋቲሃ በቂ ናት እላለሁ። ለማያምን ሰው እንደዚህ መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ከየት ፈጠረ፣ ለምን ፈጠረ፣ እንዴት ፈጠረ፣ ስንት ዘመን ወሰደበት፣ ምን ያህል ጊዜ ፈጀበት የሚለው በራሱ ብዙ ነገር ስለሚናገር እንዲሁ ከቃሉ ሁሉን ከፈጠረ ከዛ በኋላ ያለው ነገር በሙሉ ማድረግ ስለሚችል እሱና መሰል እውነቶችን የሚያምን ሰው በቀላሉ መረዳት ይችላል። ያን ነገር በመረዳት እንትን ብንል እንጂ ስንሳደብ ስንሳደብ ኖረን እኛ መሪ ብንሆንስ እዛ ቦታ ልንቀመጥ አሁን የተሳደቡ ሰዎች በሙሉ መቼም ቢሆን ተስፋ የቆረጠ ንግግር መሆኑን ስላረጋገጥን እንጂ በእንደዛ አይነት እኮ ቢሆን ቢመጡ ሊያፈርሱት ነው ወይስ ቤተ መንግስቱን አልገባም ሊሉ ነው? ቢመጡ መዝናኛ እንትኑን ሊያጠፉት ነው? ኤሌክትሪክ አሁን አባይ ህዳሴ ግድቡን ሊያፈርሱት ነው? Or እንደዚህ ምን ሊያደርጉት ነው? ግን እንደማይመጡ ስለሚያውቁ እንዲሁ ቢያንስ እየጮህን እዛው እንለቅ የሚል የተስፋ የቆረጡት ሰዎች የሚያደርጉት የተረገመ ስራ መሆኑን ስለሚመሰክሩና ክፉዎችም ቢሆኑ ኢትዮጵያዊ ስለነበሩ ያሳዝኑናል። በራሳቸው ብቻ ስናያቸው ምንም ቆሻሻ ነገር ሰዎችን ሳይበክሉ በራሳቸው ብናያቸው ምን ይሆናሉ? ኢትዮጵያዊ ስለነበሩ የታሪካችንም ተካፋይ ናቸው። በነገራችን እንዲህ አይነት የረከሱ ሰዎች ብዛት ተፈጥረው ነበር ተብሎ ነገ ጠላት የሚያወራው ሲያጣ የገዛቸውና ለእሱ ምን ምን ነውር እየሰሩ ሪፖርት ያደረጉለትን እያወጣ ነገ ደግሞ ይተርክባቸዋል። እንደ ሀገር ጠባሳ ስለሚያመጣ ዛሬ ያመተረኩ ስለማይጠቅም እስከ እንትናቸው እስከሚያልቅ ድረስ፣ እስትንፋሳቸው እስከሚያበቃ ድረስ ልጠቀምባቸው በሚል እንጂ እነዚህ ሰዎችም ከዛ ነበሩ በሚል አሳፋሪ ስራ የሰሩ፣ በሀገራቸውና በሕዝባቸው ላይ ነውርን ውሸትን እየሰበኩ የሕዝብ ደም ሲጠጡ የነበረ፣ ለሌሎች ሀገራት ልማትና ብልጽግና ሲባል በሀገራቸው ላይ በመጥፎ የተሰማሩ፣ ሁልጊዜም ጠዋት ማታ ያለ ተጠያቂነት ውሸት የሚናገሩ፣ መልካም የተባሉ ተቋማትን ሳይቀር ያረከሱ፣ ብዙ ብዙ ነውር የሰሩ ተብሎ በሚቀርብላቸው መረጃ ነገ እነሱንም እንደሚሰድባቸው ይታወቃል። ያ የኛ የጋራ ስለሆነና በራሳቸው ያሳዝኑ ነበር። ነገር ግን እነዚህ ቆሻሾቹ ሌሎችን ንጹሐን ለመጣልና ለማጣጣል ሲሞክሩና ሀገሬን በጠላትነት ለመውጋት ሲሰለፉ ግን በጣም እጠላቸዋለሁ። የኢትዮጵያ ዋና ጠላት ሆነው ስለማገኛቸው። ማንም ምንም ቢል ሌላው cause effect አለው፣ ቢያንስ አማራጭ ሀገር አለው። እነዚህ ሰዎች ግን እኛን መስለው እኛን ያጠፉ፣ የሚኖሩበትን ምድር በዚህ ልክ እንትን የሚሉ በጣም የተረገሙ ስለሆነ የመጀመሪያም የመጨረሻም ጠላቶች እነዚህ ናቸው። እነዚህ ባይገኙ ሌላው ቤት ይገባል። በፊት ለፊት አልመጣም። ሰው እንደዛ አይነት ተላላኪነት እንትን ያለው የውርደት ውርደት፣ የሞት ሞት፣ ምን ጊዜም ቢሆን ከተነካኩ በኋላ መንጻት መጽዳት የማይቻለው፣ ሰማያዊንም ዱንያዊም ሆነ አሄራዊ የሰማያዊንም የምድራዊንም ሕይወት የሚያበላሽ፣ መቅበዝበዝንና እርኩሰትን የሚያላብስ ነውር የበዛበት ስራ ስለሆነ ማንኛውም ሰው እንደዛ አይነት የተሳሳተ ስራ ከመስራት ራሱን ይቆጥብ። ለምን እንዲሆነ ለምን እንዳሆነ የሚል ጥያቄ የሚያገኘውና የሚያጣውን ነገር calculate እያደረገ ህዝባዊነቱን ሀገራዊ ፍቅሩን ወደፊት ያምጣ እንጂ በክፋት ለጥፋት እስካሁን የጮሁ ሰዎችን ብቻ እዚህ ፋኖ ተብሎ በተመሰረተው ብቻ በ8 ወራት ጊዜ ውስጥ እያለቁም አለሁ የሚሉት እነዚህ ሰዎችንና ሲያቅራሩ የነበሩትን ስንት ገንዘብ እንደሰበሰቡ ምን ምን እንዳሉ እችን ብቻ በማስታወስ ከዚህ በኋላ በጣም እውነትን የሚወድ ሰው ቢመጣም አንቀበልም የሚል ችግር ነው እንጂ መፈጠር ያለበት፣ ጭራሽ ዝም ብሎ የተናገረው ሁሉ እየታመነ እንደዚህ መሆን የለበትም። እና እውነት ዋጋ ያውጣ። እውነት እየሆነ እየፈካ ስለሚሄድ እኛም ነፃ እንወጣለን፣ ጤነኛ እንሆናለን፣ ሰላም እንሆናለን። መልካም ስናስብ መልካም ስንሰራ እንኳን አይደለም ለሀገራችን ሕዝብና መሬት ለሌላው ለማንኛውም የሰው ልጅ መልካም እንመኝ። ምን ችግር አለው? የእኛን አይወስድብን። ጤነኛ አመለካከት ነው። በቃ የጎደሉን ሁሉ ሞላዋለሁ የሚል በቃ ተመኝተ ነው እንያርገ ነው ይቅር፣ እግዚአብሔር ሳያደርገው ይቅር እንጂ እንዴት ጥርስ እያንቀጫቀጩ ሰውን ለመብላት ሰው እንደዛ አይነት እንትን ውስጥ መገኘት በጣም በጣም ነው የሚያሳፍረው። የሰው ልጅ ትንሽ ሰው መሆንን ባንረሳ፣ ፍጥረታትን ሁሉ ያስተዳድር ዘንድ የተሾመው ሰው ነው። ወተት ወተትነቱን ሳይቀይር፣ ፀሐይም ጨረቃም ቦታቸውን ይዘው፣ ጨለማውም ቀኑም በፈረቃው እየሄደ፣ ሁሉ ነገር ሳይቀየር የሰው ልጅ ብቻ ተቀይሮ ተገኘ ይባላል። ጣዕሙ የጠፋው የሰው ልጅ ነውና በፈጣሪ ትዕግስት ላይ አመፃ እናንትን ባንል፣ አንደበታችንን ብንጠብቅና ብናስጠብቅ፣ መልካም መስራት ቢያቅተን እንኳን በየቀኑ ግን ክፉ ነገር ለመስራት ለመናገር ባንተጋ መልካም ይመስለኛል። ጾሙም ጾም በረከት የሚሆነው ያንን ስለሆነ ነውና በተለያየ ጊዜ ላይ የሆነውን ነገር ይህን ይመስላል። ዶክተር አብይ እንግዲህ በየትኛውም ቦታ ላይ ኢትዮጵያዊነትን ከፍ ከፍ ያደረገ ነው። የገባው ይገባዋል፣ ካልመሰለው የራሱን ነው። በሽታውን ግን ለሰው አያካፍልም። እኔ አሁን ይህንን አልኩኝ፣ የሚጠቅመውና ያመነበት ከራሱ ጋር እያገናኘ ይውሰደው። አይ እኔ በዚህ በኩል በዚህ በኩል ይህን ሀሳብ አልቀበልም፣ አመክንዮ ይስጥ ለራሱ፣ ግዴታ ተቀበሉኝ አይባልም። ግን አሁን ችግሩ ያ ነው። እኔ ያልኩት ካልሆነ፣ የኔን ሃይማኖት እንትን ካላላችሁ እንደዚህ የሚል የኔነት በሽታ ነው በጣም የበጠበጠና እንደዚህ አላገናኘን ያለ እንጂ ብዙ ነገሮች መልካም ናቸውና ይህንን የሚመስል ሁኔታ መሆኑን አይተን ሁልጊዜም ጠንቃቆችና ኢትዮጵያን ለማሻገር በኢትዮጵያዊነት ክብር፣ የሰውነት ክብር፣ እንደው የወለዱንም እናት አባቶችን ራሱ ታሳቢ ብናደርግ፣ ከሌ ልጅ ነኝ እኮ የከሌ ልጅ ነኝ፣ አሁን እኔ እንደዚህ እንደዚህ በማለቴ ምንድነው ስም ማስጠራት እንደዚህ የሚባል ነገር አለና በምንድነው የማስጠራው? በእውነት አሁን የምናገረውን ነገር በእርግጥ ይዤዋለሁ ወይ? እኔ ማንን ሰምቼ ነው? ከየት ነው ይሄን ነገር ያመጣሁት? በሀገር ላይ ተስፋ መቁረጥ፣ በወገን ላይ ተስፋ መቁረጥ እስከምን ድረስ ተሄዶ ነው ተስፋ መቁረጥ? ወሬ በማውራት ገቡ ገቡ እየተባለ እንደዚህ በማለት ነው ወይስ እነ እንቶኔ እነ እንቶኔ ስላወሩ ያንን ይዞ በቃ ያንን የሚመስል እኔ ውስጥ ያለውን ክፉ ነገር ሰዎች ካልተናገሩ በቃ አላደምጥም ነው? አይጠቅምም። በሽታ እኮ ነው። አሁን በጣም በጣም የሚገርመው ባለች ኢትዮጵያ ከባለ በአካል ባላውቅም ኢትዮጵያ ንጹህ ሚዲያ ላይ ሁሌም ስምህን ስለምንሰማ ንጹህ ሀገር ወዳድ ነህ ብዬ በማመን subscribe አድርጌያለሁ። ልከተልህ እፈልጋለሁ። እነደሱ አቤ ተኩቻው ዴቭ ውብሸት ሚዲያ ላይም ሁልጊዜም ስምህን እሰማለሁ ነው። ብርሃኑ ቢ እንግዲህ አታፍሩበትም። በዚህ ሚዲያ እንዳልኳችሁ ሚዲያው ላይ ውሸት ግር ብሎ እንደዛ ሰው አላየው ሲል የምትደግሱትን ድግስ ሁሉ ሰው አልበላላችሁ ካለ በጣም እንትን ይላችኋል፣ ያናዳችኋል መቼም ወይም ቅር ይላል። ሰው ሰርግ ወይም ድግስ እንትን ብሎ ሰው ቢጠቀምበት ነው የተወሰነ touch ቢያደርገውና እኔ አሁን ሰበር ሰበር ብዬ የሆነ ነገር ባመጣ ሰው እንደዛ ይል ወይ እስከ አንድ ቀን ሁለት ቀን እንደዛ አይነት ነገር እሰራለሁ ብያለሁ። Thumbnail ም ሆነ እንደዛ ለማየት ያክል እንደዛ አይነት ነገር አለና ነገሮችን በዛ ልክ ደንግጠን ከምናያቸው ልክ ከዛ ወጣ ያለ ሰው ወደ ራሱ የራሱን ከፍታ እንዲያገኝ፣ ኢትዮጵያዊ ክብሩ እንዲያገኝ፣ ማንም ስለተናገረ divert የሚያደርገው የሚጠቅመው ከሆነ ብቻ ራሱን መዝኖና አይቶ የሚወስደው የሚረዳው፣ የማይጠቅመው ከሆነም ራሱ ገምግሞ የሚጥለው እንጂ ማንም ስለተናገረ ያንን እንደ ፍርድ ቤት ውሳኔ አድርጎ የመጨረሻ ውሳኔ አድርጎ መውሰድን ማስቆም ነው። ያንን ከፍታችንና አንድነታችን ኢትዮጵያዊ ክብራችን ለመበተን የተሰራውን ስራ ሁሉ እያንዳንዱ ሰው በያለበት በመለኮታዊ ክብሩ በታላቅነቱ የሚመዝነውና ከጠቀመው የሚያራምደው ካልጠቀመውም የሚተውን አይነት የራሱን ታላቅነት እንዲያገኝ መጠቆም ነው። ሚዲያም ዋናው ዓላማው መጠቆም፣ touch ማድረግ፣ ለውሳኔ ያን ነገር ሰው ካላየው እንዲያየው መጠቆምና ማነሳሳት እንጂ ውሳኔ ሰጪ አይደለም። አሁን ተዛባ በቃ የሆነ ነገር ተባላሉ ብዬ እኔ እዚህ ጋር ተነስቼ የሆነ ነገር ካልኩ በቃ ግር ብሎ መሄድ፣ በተለይ መሳደብ፣ እኛ ሀገር ሰዎችን መሳደብ የሆነ የሆነ ጠላት የሰራቸውን ወጥመዶችን ጋር ገብቶ መገኘት በቃ እንትን ይላል። ከአልጎሪዝሙ ጀምሮ ብዙ ሰው view ያደርገዋል ማለት ነውና ወደ ራስ ካየን ግን ሁሉም ነገር ሀገርም ሕግም ሁሉም የመጣው ለሰው ነው። የሰውነት ክብር ላይ ከተቀመጥን ያንን የሰውነት ነገር ሁሉ እንትን እንላለን። ነገ ስለ ህጎች እናወራለን እኮ ዛሬ ከዛ ከጠላት ወጥመድ ከወጣን በኋላ ነገ ህጎች ለሰው ልጆች ምንድን ናቸው? ምን ይመስላሉ? እነዚህን በዚህ መልኩ ለምን አናስተካክልም እያልን ወደምንሄድባቸው ወደ የፕሮቶኮል ስራ እንሰራለን ማለት ነው። ዛሬ ግን ከጠላት ወጥመድ መውጣት፣ እውነትን መውደድ፣ ውሸትና ጥላቻን መተው፣ በያለንበት በመልካም ግንኙነት እርስ በርሳችን መዋደድ፣ ቤታችንንም ማክበር። ቤት ውስጥ ላይ ማንም አይዋደድም። በየቦታው ክስ በክስ ነው። የእሱን ነገር የእሷን ነገር ሲባባል ውሎ አብሮ ቆሞ የሆነ ነገር እድል አደርጋለሁ ቢል በዛች አጋጣሚ ሊያገኝ የሚፈልጋትን ክፋትና ጥፋት ወይም የግል በቀሉን ለመወጣት እንጂ ምንም ነገር ሊያደርግ አይደለም። እኔ 2008ም መተማና እዛ ቅማንት አማራ ብለው አንድን ህዝብ ሲያጨፋጭፉት አሁንም አማራ ክልል ላይ የሆነውን ነገር ስታዩ የግል ቂምን ነው እየተወጣጣ ያለው። የሆነ ጊዜ ነበረ ወደሆነ ቦታ መተኮስ ምናምን ምናምን የነበረው። ከዛ በኋላ መከላከያ ከወሰደ በኋላ ጓደኛን ማገት፣ በንግድ የበለጠውን በሆነ በድንበር ይገፋው የነበረውን በተራ ቂም የነበረውን ነገር ለመጣል ምናምን እንደዛ አይነት ተራ ነገር ላይ ነው ያሉት እንጂ የሆነ አንድነትም መጀመሪያም አልነበረም። ከዛ በኋላም ተበታትኖ በየእንትኑ ገብቶ ስራ ያጣው፣ መድረሻ ያጣው፣ ህይወትም ቢያለው ኑሮም ቢያለው ድሮም ሸፍቶ የሆነ ጓደኛውን ወይ ሰክሮ የገደለ ሰውና በዛ ደም ውስጥ እጁ ተነካክቶ ወደ በንጽህና መኖር የማይችል በጨለማ ብቻ ለመኖር የሚችልና ጨልሞ ይቀራል ብሎ ያመነ ኢትዮጵያ የማይነጋላት የመሰለው ከወያኔ ትዕቢት ከዛ ከሶስት ጊዜ ወረራው ያልተማረ፣ በተለያየ ቦታ ላይ ከሆነው ነገርና የከሸፈበትን ነገር ያልተማረ፣ አንድ ሳምንት 4 ቀን 5 ቀን አይፈጅም የተባለውን ይሄው 8 ወራትም አልፎት አሁንም በዛ ላይ ተስፋ ያደረገና ለመማር የማይፈልግ የያዛትን ይዞ ቢሆንም ብሎ እስከ ሞቱ ድረስ ያወጀ ካልሆነ በስተቀር ያ ነገር ከከሸፈ ብዙ ጊዜው ነው። ብዙ ነገሮችም ስላሉና እንደዚህ አይነት ነገሩን በመረዳት ወደ እውነት እንድንሄድ ማለት ነው እንጂ ሌላ ነገር አይደለም። የኢትዮጵያዊነት ከፍታ ውስጥ መሄድ ነው። እኔ ሰው መሆን እፈልጋለሁ። ኢትዮጵያ የሰው ልጆች መነሻ፣ የሰው ልጆች ሀገር ናት። ወደዛ ከፍታ መምጣት እፈልጋለሁ እንጂ ዘጠኝ ብሔር ቢሰራ ስምንት ጥላት አበጅቼ መኖር የለብኝም። በስራዬ ስምንት አይደለም 100 ጥላት ላፈራ እችላለሁ። ስራዬ መጥፎ ከሆነ። መልካም እየሰራው ከሆነ ግን፣ መልካም የምሰራ ከሆነ ግን ሁሉም ወዳጄ ነው መሆን ያለበት። በስሜ ገና ለገና በምናገረው ወይ በመልክ እንደዚህ ሰዎች በሰሩት ለነሱ በሚመች ወጥመድ ውስጥ ገብቼ ግን እኔ ሰው ነኝ። ከዛ ውጪ ማንም እንዲያነሳኝ እንትን አልልም። አማርኛ የምናገር ከሆነ አማርኛ እናገራለሁ። አማርኛ የምናገር ኢትዮጵያዊ ነኝ። ኦሮምኛ የምናገር ኢትዮጵያዊ ነኝ። እንግሊዝኛ የሚናገር እንግዲህ ኢትዮጵያዊ ነኝ። እንግሊዝኛ የሚባል ብሔር ስለሌለ ኢትዮጵያ ውስጥ። ስለዚህ ግዕዝ እናገራለሁ or እንደዛ ግዕዝ የሚባል ብሔርም የለም። እና በእንደዚህ አይነት ስለት ኢትዮጵያዊ ከፍታችን ላይ ከሆንን፣ አንድ ከሆንን የጠላት ክፉ እጅ ከኢትዮጵያ ከምድራችን ላይ ይሰረዛል። አሁን እዚህ ጋር ያለው ሲመታባቸው እዛ ጋር ወያኔ እንደዚህ ተብሎ ምናምን እያሉ በሚዲያ ሁሉ ወደዛ በመግፋት ወይ እዚህ ያለው መንግስት በድንጋጤ እንዲካረክማ በሚል የሆነ ውሳኔ እንዲወስንና የሚደረግለት መልካም ነገር እንዲቋረጥ ወደዛ እነሱ ወዳቀዱት አሁንም ወደ አመፁና ወደዛ ሞክሮት አሁንም ህዝብን ለማስጨረስ በሚለው ወደዛ እንዲሄድ ለመግፋት ነው በሚዲያ ተደጋግሞ የሚጮኸው። እሱም ተጠልቻለሁ እያለ በንቃት እንዲጠብቅ፣ እዚህ ጋርም ያለው አይ እንዲህ የምታረግ ከሆነ ከኔ ጋር አትሆንም ተብሎ ተገፍቶ ወደዛ ሲሄድ እና በቃ ነው ያለውልህ እንዲህ አድርገን እንውጋ በሚል እዚህና እዛ በየቦታው ያሰማራው ጥፋት ወይም የጥፋት ኃይል እየተመታ ሲቀጥል እዛ ያለውን ነገር አደራጅቶ እንትን ማለት ነው። የክፉዎችን እጅ ከቆረጥ ነው ኢትዮጵያ እንደ ኢትዮጵያ ከቆመ ኢትዮጵያውያትም ያለፈውን ነገር እንዳይከሰት አድርገን የምንዘጋበትን አካሄድ በሙሉ በመቀየስ፣ ችግሩን በማውራትና ሌላ ችግር ውስጥ በመግባት የጥላት ወጥመድ ውስጥ ገብተን አሁንም ወደማንወጣው ችግር ውስጥ ከምንገባ ይልቅ ያን ችግሩን ካወቅነው እንዴት እንፍታው የሚለው ላይ ተነጋግረን የምክክር ኮሚሽን አለ፣ ሽግግር ፍትህ አለ። ኢትዮጵያዊነትን መሰረት ያደረገ ወይም ያን ፍሬ እንዲሰጠን አድርገን እያንዳንዳችን በዛ ብንረባረብ ጠላት ያፍራል እንጂ ተላላኪ እዛ ጋር ሰሜን ላይ ያለው ሲመጣ እሺ ፋኖ ነኝ በሚለው መጣ፣ ከዛ እዚህ ሸኔ ነኝ የሚለው ነገም ሌላ ቦታ ላይ የሚላላክ ካገኘ ይሞክራል። ምክንያቱም ዋናው አልተመታማ። የኢትዮጵያ ዘላለማዊ ወይም ታሪካዊ ጠላቶች እኮ የሚባሉት ለዛ ነው። ወደብ ለምን ታገኛለህ? ሆን ብለን ዙሪያዋን የዘጋናትን ሀገር እንዴት ልተነፍስ ነው ወይ? በዚህ ከፍታዋ ላይ በዚህ infrastructure ዋን ወይም መሰረተ ልማቷን ደግሞ 100% ካሳለጡ ሀገሮች ውስጥ ዝርዝር ወጥቷል። ይሄን አደረገች ማለት በዛ ተነፈሰች ማለት ነገ የት እንደምትደርስ ያውቁታል። ሰው ያ እንዳይመጣ የሚያደርጉትን ነገር ሁሉ ያደርጋሉ። እኛ ደግሞ አብረን ቆመን ያንን ከፍታ ወደፊት ወስደን ሌሎች ሲመኩበት ስናይ የሚያስቀናንን መልካም ሀገር እኛም አገር ውስጥም እንትን ብለን ይሄን እቅድና ስትራቴጂ ያወጡትን የትምህርት ፖሊሲ ላይ ያለነ ፕሮፌሰር ብርሃኑ ነጋ፣ ሌሎችም ሌሎችም ከዶክተር አብይ ጋር ሆኖ መከላከያ ሰራዊታችን ላይ የሚዋደቀው ለምንድን ነው? በራሱ ምድር ላይ ይሄ ሁሉ እንትን ማለት ይሄ በራሱ እኮ ወደፊት የሚወስደን ነው። ሰሜኑ ላይ እየተወጋው እየሞተው ምን ያለውን ለነገ ለውጣችን ለበቀል አይደለም ይሄን መቁጠር ያለብን። እነዚህ እንደምንመልሰው ነገ እንደዚህ አይነት ቆሻሻ ስራ በእኛ ምድር ላይ እርስ በርሳችን እንዳይፈጸም አድርገን የጠላት መሳቂያ እንዳንሆን ነይተን በዚህ ምኞት ላይ ከተንቀሳቀስን የእነሱን ደም አፈስንላቸው እንጂ ሰሜን ላይ እንደዛ ተወጋ፣ እዚህ አማራ ክልል ላይ ተወጋ፣ ከዛ ደግሞ ነገ ኦሮሚያ ላይ የምንወጋው ከሆነ ነገ አፋር ላይ ምንድን ነው? ምን ተሻለኛ? እነሱ የሚፈልጉት እንደዛ ነው። ያንን ማስቆም እና እንደዛ አይነት ሂደቶችን በማየት ሁልጊዜም በያለንበት እንዳልኳችሁ መከባበርና መተዋወቅ፣ አብሮ መቆም፣ ስህተት ቢኖር እንኳን ሰዎች አይደል እንዴ? እኛ ፍጹም አይደለን። የመላእክት ስብስብ ወይ እንደዛ አይደለም። ሰዎች ነን። እንኳን በብዙ ነገሮች መለዋወጥ መካከል ያለ ብዙ ጠላት በየቀኑ ብዙ ነገር ሲሰራብን የምንውል ሰዎች ሆነን ሰው ብንሳሳትም ስህተቱን እናርመዋለን፣ በጋራ አብረን እንቆማለን በሚል መንፈስ ከቆምን ምንም ችግር የለውም፣ ሁሉን እናልፋለን። በዛ ስሜት እንድንሄድ ነውና ያው እንግዲህ ሰዓትም ብዙ እንትን እንዳላችሁ እንግዲህ የአድዋ ድል የማይክሮ ፋይናንስ አክሲዮን ማህበር መከላከያ ላይ ስለሆነ ይህንን እንትን ብለን ማብቃት እንችላለን ማለት ነው። ድል ማይክሮ ፋይናንስ አክሲዮን ማህበር በዛሬው ዕለት እንግዲህ በምዕራብ እዝ የሰራዊቱ አመራሮችና አባላት በተገኙበት የአክሲዮን ሽያጩን ጀምሯል ማለት ነው። ስለዚህ የመከላከያ እንግዲህ የራሱ ፋይናንስ አቅም እንትን ካለ ኢትዮጵያዊነቱን ከፍ ይላል። መከላከያ መሆን በኢኮኖሚ በምን መጎዳት ወይ በአካል ጉዳተኛ ሆኖ እንደዚህ በተለያየ ቦታ ላይ ማጎሳቆል ያንን ተቋም ለማፍረስ ሲሰራ የኖረ ጥረት እኮ ነው። ጠላ የሚጠጣ፣ ሲጋራ የሚያጨስ፣ በየቦታው ላይ ለልመና ቁጭ ያለው ማን ነው? ሀገሩን ሲጠብቅ አካሉን ያጣው የኢትዮጵያ ጠባቂ መከላከያ ሰራዊት አባላትን በዛ ልክ ማዋረድና ምን ማለት በብሔር ስንት ቆሻሻ ነገር ሲያደርጉባቸው መኖር እሱን እሱን ነገር የሚያሳልፍ የራሱ ተቋም የራሱ ክብር ሰዎች ፈልገውት መርጠውት የሚገቡት ተቋም ማድረግ፣ በተቋም ደረጃ ሲሄድ ሀገር እንደ ሀገር ይዞ የሀገርን አደራ የሚወጣ ሀገራዊ ፍቅሩን የሚጨምር ጀግና መከላከያ ሰራዊት ይሆናልና እዚህ ጋር ሀሳብን መግለጽ ከ10,000 ብር ጀምሮ እንግዲህ አክሲዮናቸውን ይሸጣሉ ማለት ነው። ይህንን በመደገፍ የራሳችሁንም ሀሳብ አስተዋጽኦ እንድታደርጉ እንድትሰሙ እንድታሰሙ ነው። ኢትዮጵያ ትቀጥላለች። እኔ የምለው ደጋግሜ የምለው ብዙዎች እዛም እዛም ይባል አሁን እዚህ መጥተው ቢሳደቡ ምናምን ቢሆኑ አረም ችግር የለው። ሁሉ ሰው አንድ አይነት ላይሆን ይችላል። በየቀኑ እንደዛ አይነት ነገርም እንትን አይልም። በቃ እልህም ሌላም የሚሉ አሉ። በሀሳብ ሞግቱ። የአእምሮ ድርቀት ከሌለ በስተቀር የእናንተን አማራጭ ተናግራችሁ ቢያንስ ከዚህና ከዚህ የሚል እንጂ ዝም ብሎ ያለውን ቢሆን ይጥፋ እናጥፋ የሚል አይነት ከሆነ ምንም አይነት እዚህ ያሉት ልጆችን ዶክተር አብይና አጋሮቹን ኢትዮጵያን የበለጠ እንድንወዳት እነሱንም እንድንወዳቸው እንድናከብራቸው ታደርጉናላችሁ እንጂ ምንም ነገር ወደ እናንተ ሰው እንዲያይ አታደርጉም።
ሀሳብ ብታመጡ ምን ቢሉ እስኪ ይሄን ነገር እስኪ ልረዳው በሚል የሆነ ትንሽም ቦታ የማግኘት እድል ይኖር ይሆናል። So አሁን ላሉት ልጆቻችን በእሳት መካከል ህዝባቸውን በዛ እየወቀሳቸው ከዛ በተለያየ ሀገራት ላይ ማዕቀብ ተጥሎባቸው መከራቸውን የሚበሉ ልጆችን መናገር እኔ ራስን በእሳት እንደማቃጠል ነው። ምክንያቱም ነገ ብቅ ይላል። የሚሰራን ሰው መሳደብ፣ ሀቀኛን ሰው እንደዛ መውቀስ ለራስ ነው የሚብሰውና በእንደዛ አይነት ነገር ራሳችሁን ጠብቁ። በተለይ የጾም ወቅት ነው የምታዩት ነው። ትንሽ ትልቁ ሀገሩ ላይ የሚሆነው ነገር በተለይ ኃላፊነት የሰጠናቸውን እንግዲህ ከሃይማኖት የያዙትን መስቀል እንኳ ሳይፈሩ ስጋው ደግሞ የሚፈተትባትን ያችን ቤተክርስቲያን እንኳን ሳይፈሩ ምን ምን እያደረጓት እንደሆነ ስታዩ በጣም ብዙ ነገር አለ። ፈጣሪ እኛን እንዲረዳን፣ ያን በደል እንዲቆጥርልን፣ ለሌላ በደል እንዳያጋልጠን፣ አብሮ እንዲያቆመን፣ ይሄ እርስ በርሳችን የምናደርገው ነገር በሙሉ ከስሮ አክሳሪ የሆነውን ሂደት ሁሉ ቀይረን አንተ ትብስ አንተ ትብስ እየተባባል ሀገራዊ አንድነትን እንገንባ። ሰዎች ማውራታቸው መስራታቸው ያ የነሱ ስራ ነው። ጎበዝ ማለት የተበላሸውን አስተካክሎ መገኘት የበለጠ አቅም ስለሚሰጥ በዛ ስሜት አብረን እንሁን። ያገኘነውን አጋጣሚ ሁሉ ለመልካም ነገር እናድርገው። ያ ለራስ ስለሚጠቅም ነው። ተባረኩልኝ። ፈይሰል አብይን የምነጥለ ነው። ዛሬ አዲስ የሜዳ የለቀቀውን ቪዲዮ ተመልከቱ። እውቀት ተገኘለት። አዎ፣ ድል ለመከላከያ ቡና ኢትዮጵያ፣ ድል ለመከላከያ፣ ስኬት ለጀግናው ባለራዕዩ መሪያችን ለዶክተር አብይ። አዎ፣ yes, yes, yes። ኢትዮጵያ ለማየሁ ማይ ኢትዮጵያ። እንግዲህ ነቢዩ ዳዊት መግደል ነው እንጂ ዝንብ ምን ያደርጋል ሱሌማን ይላል። እና ሁሉ ነገር መልካም ይሆናል። እኛ በዚህ ታሪክም እንደዚህ መገናኘታችን በጣም ደስ ስለሚል ሁሉ ነገር በባህሩ እንሄዳለን ማለት ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ ትቀጥላለች። ወደንም ጠላንም እኛ ከመልካሙ ታሪክ እንጻፍ። ነገ ብንሰጥም የሚቀበለን በሌለበት ሰዓት ነው የሚመጣው ሀገራችሁ ላይ እንደዛ አይነት ነገር ነው ያለው። ብትሰጡም የሚቀበላችሁ ስለሌለ ዛሬ ስጡ ነው። ምንም ነገር ብትሉ ያ መልካም እድል እንዳያመልጠን በመልካሙ እንሽቀዳደም እንጂ ዓለም ገዳይ፣ አስገዳይ፣ ነውር፣ ብዙ ነገር ፈጣሪ መቃወም አላጣችም፣ ሞልቷል። የሚገላግል፣ የሚያስታርቅ፣ አብሮ የሚያኖር የሌለባት በተለያዩ አጋጣሚዎች እንግዲህ የኃጢአት ፍሬዎች የሚታዩበት በመሪነት ደረጃም ቢሆኑ ስለምን እንደሚናገሩ የማያውቁ ሰዎች ሁሉ ዓለም ላይ ምን ምን ሲባል እንደሚውል ታውቃላችሁ። እኛ more ያለንበትን ማስቀደም ግዴታ ስለሆነ ሀገራዊ እይታዎች ላይ ሆነን ነው እንጂ በዓለም ላይ ያሉትን ነገሮች በሙሉ check አድርጉ። እውነትን ነው በዚህ ሰዓት መሻት ያለብን እንጂ እኛ በዛ እንትን ውስጥ አንበል። ምድራችሁ ነች ከብዙ መከራ የምትድኑባት። የፈጣሪ ቁጣ ቢመጣ ማንም እንትን የሚል አለም። የእናንተ ምድር፣ የእናንተ እናት አባት ሀገር ኢትዮጵያ ግን ታውቃላችሁ ምን አይነት አገር፣ ወደ ውስጣችሁ እዩ የምለው ለዛ ነው። ብዙ የምታውቁት ነገር አለ ከኔ በተሻለ ሁሉ። ያንን አቅም እንድትጠቀሙና እንድትጠቅሙ ነው እንጂ ያላችሁን በእጃችሁ የጨበጣችሁትን ለማስጣል ተስፋ እንደዚህ እንደዚህ እያልኩ አላችሁም። እውነቱ ያ ስለሆነ ነው። ይሄ ጅንጀና አይደለም። እንደው ለጥፋት ሰውን ከመጀንጀን እንደው በውሸት ለመልካም ነገር መጀንጀንም ይሻላል። ግን እኔ እንደዛ ማድረግ ስለማልፈልግ እውነቱ ይሄ ነው የሚታየው። በተለይ የእኛን መልካም አስተዋጽኦ ሁሉ ከጨመርንበት ደግሞ የበለጠ ከፍ ስለሚል እውቀታችንም ጥበባችንም ገንዘባችንንም ማንነታችንን በሙሉ ዘመናችንንም ለመልካም ነገር እናድርገው የሚል መልእክት አለኝ። ሌላው ዛሬ አንዳንድ ቦታ ስታዩ ልጆች እንግዲህ ምናልባት ልጅ የሚያሳድጉ በከተማ ምን በምን ልጅን በጣም እንክብካቤ ማብዛት በሰራተኛ በምን እንትን ማለትና ጫማውን እንዳያስር፣ ወጥቶ እንዳይገባ፣ ሱቅም እንዳይሄድ አድርጎ ልጅን በቁም የሆነ ከሰዎችም ማግለል፣ አንድ ገለልተኛ ሆኖ እንዲኖር፣ ከዛ ደግሞ ደካማና ልፍስፍስ እንዲሆንም የማድረግ አይነት ወዳጅ መስሎ ወይም እንግዲህ እዝነት በጣም በመብዛቱ በእናትና በአባት ማለት ነው እንክብካቤ በመብዛቱ ልጆቻችን ላይ ነገን እንዳይኖሩት የሚያደርግ አሰራር እየሰራን ስለሆነ እንደዚህ አይነት ነገሮች በተለያየ ቦታ ገጥመውኝ ነው። ሰው እንደዛ እንዳይሆን ልጆቻችን የምናደርገውን ነገር ነገሮችን ተጋፍጠው እንደውም የበለጠ ሀሳብ አመንጪ እንዲሆኑልን እንጂ ጭራሽ የሆነ ለጫማ ለማሰርም ሆነ ለሆነ ነገር ወጥተው እንዳይገቡ አድርገን ለሆነ ሰዎች ጥገኛ አድርገን ማሳደጉ በራሱ አደገኛ ስለሚሆን ሁሉ የነሱ ሁሉ ጋርም ተግባብተው በሰላም ባህር እንዲኖሩ ያንን አይነት በማስተማር አስተዳደጋችን ላይ ልጆች ላይ ያለን ትኩረት በጣም more ያማረ እንዲሆን ሁሉ ማሳሰብ እፈልጋለሁ። ስለዚህ።